ለመግባት መንገድ አለ ወይ ምናምን ብላችሁ የጠየቃችሁን ብዙዎቻችሁ information ትሰማላችሁ። ብዙዎችም እየገቡ ነው። በፊት ማንኛውም ሰው ፓስፖርት የሌለው ሰው ራሱ
ሀገራቸው ለመግባት ተሰልፈው በየቀኑ እንደዚህ የሚጠብቁት።
በነጭ ወረቀት ተሰርቶለት በዲሲፓሲ ምናምን የሚባል ነገር ይሰራለትና ትኬቱን ቆርጦ ወደ ኢትዮጵያ በህጋዊ ይገባል። አሁን ደግሞ ብዙ ኢትዮጵያውያን ያልሆኑ ሰዎች እንደዛ እያደረጉ ኢትዮጵያ እየገቡ ስለሆነ የኢትዮጵያ መንግስት ከለከለ ተባለና ምን መደረግ ተጀመረ? በቀጥታ ፓስፖርት ያለው ሰው ብቻ ነው የሚሰራለት። ፓስፖርት ያላቸው ሰዎች ሰማያዊ ሳይሆን ቀዩ ፓስፖርት ያለው ሰው ይሰራለትና በአጭር ጊዜ ውስጥ፣ ሳምንት ባልሞላ ጊዜ ውስጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አደን በመሀል ከተማ፣ ከተማ መሀል እንደዚህ ደስ የሚል ባህር አለ። በትንሹ እያስጎበኟችሁ ኢትዮጵያ እንዴት ነው መግባት የምንችለው ብላችሁ ልጠይቃችሁኝ እንዳለ ነግራችኋለሁ። እስከ መጨረሻ ተከታተሉኝ።
ላቡን እዩት ብቻ፣ ላቡን እዩት። ጀዋዛት ሄድኩኝ፣ ኢቃማ ሰራው፣ ኩሩጅ አስመታው። ሙቀቱ ላቡን እዩት ምን እንደሚመስል። ትኬት ቆርጫለሁ። ጃህዝ ነው።
Okay፣ ሆቴል ውስጥ ነው ዛሬ ያለሁት። ዛሬ በቃ ጣጣዬን ጨራርሼ ዝግጁ እየሆንኩ ነው። በረራ ሮብ ሮብ ነው ያለው ከአደን። ሙቀቱ ያው እንግዲህ እንደዚህ ራቁት ያስቀምጣል። እንደዚህ ቁጭ ብዬ እንግዲህ ያው ሁለት ሙከየፍ ነው እያሰራው የምቀመጠው። ከላይም ከጎንም በዚሁ አንዳንድ ቻናል እያስተካከልኩኝ ነው ያለሁት ማለት ነው።
እስከ መጨረሻው አዳምጡ። ከሳውዲ ለመጡትም information አለኝ። ውጭ ወጥቼ ዞር ዞር ብዬ ከሌሊቱ 6 ሰዓት ወደ ሆቴል እየተመለስኩ ነው። እዚህ ጋር እንደምታዩት እየተዝናናው ሳይሆን ሞተሩ ድንገት ነዳጅ ጨርሶበት ግፉልኝ ብሎ በዚህ መልኩ እዚህ ላይ በሞተር እየሄድኩ ነው። አየሩ ደስ ስለሚል ማለት ነው። ሙቀት ስለሆነ በሞተር ሲኬድ ቀዝቀዝ ይላል። ከሌሊቱ 6 ሰዓት ከምናምን ነው። ወደ ሆቴል እየሄድኩ ነው። እንግዲህ ነገ ጠዋት ቀይ መስቀል አካባቢ የሚሰበሰቡትን ኢትዮጵያኖች እንዳለ ምን ላይ እንዳሉ ቪዲዮ አሳያችኋለሁ። ደህና ደሩ። እንግዲህ ነጋ። በሌላኛው ቀን ተመልሼ መጥቻለሁ። እዚህ ጋር የምታዩት ቀይ መስቀል አደን ላይ በሳቲን የምትባል ሰፈር ተመዝግበው ኢትዮጵያ የሚጫኑበት እነዚህ ሁሉ ኢትዮጵያኖች ናቸው። ከተለያየ ሀገር የመጡ ልጆች ናቸው። ትናንሽ አለ፣ ትላልቆች አሉ፣ ሴቶች አሉ። ይመጣሉ። እዚህ ቀይ መስቀል ላይ የተመዘገቡት ስማቸውን ተራቸውን ይጠብቁና ከደረሳቸው መቼ እንደሚሄዱ ወረቀት ወስደው ይዘጋጃሉ ማለት ነው። ካልደረሳቸውም እንግዲህ እንደዚሁ አስፋልት ዳር የተኙ፣ የተለያየ ቦታ ላይ የተኙ፣ እዛ ሰደቃ እየበሉ ምን እያሉ በቃ ስራ የላቸውም። የሚያገኙት ገቢ የለም። ቤት ተከራይቶ መኖር አይችሉም። ያላቸው አማራጭ ውጭ እየተኙ ቀይ መስቀሉን እየጠበቁ አንዳንድ ነገር እየሰሩ እየለመኑ ቢሆን እየበሉ ወደ ሀገራቸው ለመመለስ በዚህ መልኩ ነው ተሰብስበው የሚጠብቁት። በጣም ይሰቃዩ። በዚህ ሙቀት አስፋልት ዳር እየተኙ እየኖሩ ምን እያሉ እየለመኑ እየበሉ በጣም ያሳዝናል። ልብስ ይሰጣቸዋል። አንዳንድ ጊዜ ከቀይ መስቀል ኤምባሲ ሲመጣ ኢትዮጵያ ኤምባሲ መጥቶ ከቀይ መስቀል ጋር በመተባበር ይዟቸው ወደ ኢትዮጵያ ይጫናሉ ማለት ነው። እንግዲህ ቪዲዮ ያው ይረዝምባችኋል ብዙ ካሳዩአችሁ፣ በትንሹ ያሳዩአችሁ ይህንን ይመስላል። ከተለያየ ቦታ ላይ ሲሰሙ ይመጣሉ። ጠዋት ጠዋት እየተሰበሰቡ ያለውን information እያዳመጡ ይሄዳሉ ማለት ነው። እንግዲህ የምታዩት አንደኛው ባህር ነው። ባህር በየከተማው መሀል መሀል አለ። ትንሽ ዋና ዋኘንና አንድ ጓደኛ አግኝቻለሁ። ከእሱ ጋር ወጥተን ዞር ዞር እያለን ነው ማለት ነው። እና ባህር ውሃ ደግሞ ደስ ይላል። ለ7 ቀን ቢዋኝ እንደዚህ ሰይጣን ምናምን ያለበት ሰው ይወጣል ይባላል። ጨዋማ ነው ውሃው፣ በጣም ደስ ይላል። ከተማዋ ታምራለች። እንግዲህ በጦርነት ትንሽ ተበጠበጠች እንጂ ቆንጅዬ ነች። ይሄን ይመስላል እንግዲህ።
እና ውድ ቤተሰቦቻችን የባህሩ ጫጫታ ስለነበረ ተመልሰን መጥተናል። ባህሩ ላይ በደንብ ድምጻችን አይሰማም ነበረ ማለት ነው። በድጋሚ ተመልሼ መጥቼላችኋለሁ። ስለ አደን ያለሁት አሁን ቦታ ቡሬቃ ይባላል። ባህሩ እንግዲህ ያሳለፋችሁ ታውቃላችሁ። ይሄ ደግሞ ኮር አደን ነው። ኮርማክሰር ወይም ኮር አደን ይባላል። እዚህ ጀርባችን ባህር ነው እንዳለ፣ በጣም ትልቅ ባህር ነው። ከዚህ በፊት ቪዲዮ ሰርቼላችኋለሁ እዚህ እና እዚህ ነው ያለሁት። በአጠቃላይ ለመግባት መንገድ አለ ወይ ምናምን ብላችሁ የጠየቃችሁን ብዙዎቻችሁ information ትሰማላችሁ። ብዙዎችም እየገቡ ነው። በፊት ማንኛውም ሰው ፓስፖርት የሌለው ሰው ራሱ በነጭ ወረቀት ተሰርቶለት በዲሲፓሲ ምናምን የሚባል ነገር ይሰራለትና ትኬቱን ቆርጦ ወደ ኢትዮጵያ በህጋዊ ይገባል። አሁን ደግሞ ብዙ ኢትዮጵያውያን ያልሆኑ ሰዎች እንደዛ እያደረጉ ኢትዮጵያ እየገቡ ስለሆነ የኢትዮጵያ መንግስት ከለከለ ተባለና ምን መደረግ ተጀመረ? በቀጥታ ፓስፖርት ያለው ሰው ብቻ ነው የሚሰራለት። ፓስፖርት ያላቸው ሰዎች ሰማያዊ ሳይሆን ቀዩ ፓስፖርት ያለው ሰው ይሰራለትና በአጭር ጊዜ ውስጥ፣ ሳምንት ባልሞላ ጊዜ ውስጥ ከመጣና process ኡን ከጀመረ process ኡን በአንድ ቀን ምናምን እንደዚህ ይጨርሳል። የዛውኑ ቀን ትኬቱን ይቆርጣል። በሶስተኛው ቀን ምናምን መብረር ይችላል። ልክ ትኬት ቢያንስ ከ2 ቀን በፊት ቀደም ብሎ ይቆርጥና ሳምንት ባልሞላ ጊዜ ውስጥ process ኡን ጨርሶ ወደ ኢትዮጵያ በህጋዊ መግባት ይችላል፣ ትኬቱን ቆርጦ ማለት ነው። በዛ መልኩ process ኡን ጨርሶ ወደ ኢትዮጵያ መግባት ይችላል ማለት ነው። ፓስፖርት ያለው ሰው፣ ከሳውዲ ይመጣ ሰው። እንዲሁም ደግሞ ፓስፖርት የሌላቸው ሰዎች ያው ሌላ አማራጭ ያለው በባህር መግባት አልፈልግም፣ ግን ፓስፖርት የለኝም፣ በህጋዊ መንገድ መግባት እፈልጋለሁ። ቀይ መስቀል IOM እዚህ ያሉትን አበሾችን እንደምታዩትን ሙሉ ኢትዮጵያኖችን በጣም ብዙ ሰዎች አሉ። በቃ 1 ሚሊዮን ሰው ኢትዮጵያ ሲጫን ሲገባ 1 ሚሊዮን ሰው ይመጣል ማለት ነው። በጣም በሺዎች የሚቆጠር ሰው ይመጣል። በሺዎች የሚቆጠር ሰው ደግሞ ወደ ኢትዮጵያ ይጫናል፣ ይመላለሳሉ ማለት ነው። እና ቀይ መስቀል ስለዚህ በጣም ሰው ስለሚበዛ IOM ወይም ደግሞ ቀይ መስቀል ይመዘግባቸዋል። እያንዳንዱ ለምሳሌ እኔ አሁን ዛሬ መጥቼ በመዘገብ ከኔ የሚቀድሙ በጣም ብዙ በሺህ የሚቆጠሩ ሰዎች ስላሉ ተራዬ በ2 ወርም በ6 ወርም በአመትም ሊደርሰኝ ይችላል። ሌላኛው አማራጭ የሚገባበት በዚህ ነው። እዛ ታዲያ ይሄ ሁላ እስኪደረግ ስራ የለውም። የአበሻው ብዛት ከተማው ሞልቶ አስፓልቱ ላይ ማታ ማታ የሚተኙት አበሻው ነው። ሙሉ ኢትዮጵያዊ ይተኛል የተለያየ ቦታ ላይ ማለት ነው። ስለዚህ እነዚህ ሁላ ተመዝግበው ወደ ኢትዮጵያ መመለስ የሚፈልጉ ናቸው። መጀመሪያ ወይ ሳውዲ እንሄዳለን ወይም ደግሞ እዛ ተሻግረን እንሰራለን፣ በዛ ኦማን እንገባለን፣ ዱባይ እንገባለን ምናምን ብሎ ይመጣሉ። ልክ እዚህ መጥቶ ኑሮውን ሲያዩት ከባድ ሲሆን፣ ወደዛ መሄጃው ምናምን ከባድ ሲሆንባቸው በቀጥታ ወደ ሀገራችን እንመለሳለን ይሉና ትምህርት ይወስዱና ማለት ያው በቃ አለ አይደለ ከኑሮ ይከብድባቸውና ይከብዳቸውና መሄጃም ያዩትና እንደዚህ ነበር ለካስ ተገፋፍተው እንደወጡት አይደለም እንደዚህ ነው ለካ ወደ ሀገር ይሻለኛል በሚል አስፋልት ላይ ፀሐዩን የዚህ ሙቀቱ ይኸው አሁን ራሱ እኔ ላበላብ እየሆንኩ ቁጭ ብለው ሙቀቱ የሌለ ነው። እንደውም ባህሩ ጀርባ ባህሩ ዳርቻ እዚህ ጋር አሁን የሚቃምበት ሺሻ ምናምን የሚጨስበት ኬማዎች ናቸው እንትን ያሉት ማለት ነው፣ ቤቶች ናቸው። እዛ አየር አለ፣ ቆንጆ አሪፍ አየር አለ። እዚህ ነው ቁጭ ብዬ እየሰራሁላችሁ ያለው ቪዲዮን። እና በዚህ መልኩ ተመዝግበው 4 ወር 5 ወርም 6 ወርም አመትም አይደርሰው ሰው አለ። በዛ መልኩ እንትን ይላል። በዛ ላይም ደግሞ ከ IOM እና የኢትዮጵያ መንግስት እንትን ሲባል ቀይ መስቀሉ በአንድ ሰው 500 ምናምን ዶላር ነበረ እየከፈሉ ወደ ኢትዮጵያ የሚጭኑት፣ እስከ 1000 ምናምን ተባሉ መሰለኝ። ለዛ አሁን ደግሞ አዲስ ምዝገባ አቁሟል ቀይ መስቀል ለጊዜው IOM አዲስ ምዝገባ አቁሟል። በፊት የመዘገባቸውን ደም እየወሰዱ እየተጫኑ ነው ያሉት ማለት ነው። በዚች ወራት ውስጥ በጣም ብዙ ሰዎች ወደ ኢትዮጵያ እየገቡ ነው የተጫኑ። የቀይ መስቀሉ ጉዞ ይህንን ይመስላል ማለት ነው። ሌላኛው ደግሞ ሶስተኛው አማራጭ የሚገባበት በባህር መሄድ ነው። በባህር እንደመጡት በባህር መሄድ ነው። የባህሩን ደግሞ እኔ ግቡ ብዬ አልመክራችሁም። በባህር ከባድ ነው። አንዳንዴ ማዕበል ይነሳል፣ አደጋ አለው። አንዳንዴ በ normal ይገባሉ። ስለዚህ በባህር ሂዱ ወይም ግቡ ብዬ እኔ አልመክራችሁም ማለት ነው። ያው ብዙ ሰው ይሄዳል፣ አትሂድም ቢባል አይሰማም። ለምን እኛም አይተነዋል ባህሩን። ስለዚህ ባህር ብዙ ሰዎች ሲሄዱም ከዚህ በፊትም ሰምታችኋል። ብዙ ሰዎች እያለቁ ነው። አላህ ጀነት ያርጋቸው፣ ቤተሰቦቻቸውን አላህ ሰብር ይስጣቸው እያልኩኝ ብዙ ሰዎች በባህር ሲሄዱ የሚያልቁም አሉ፣ እንደዛውም የሚገቡም አሉ። እሱ የባህሩ ነገር የእድል ጉዳይ ነው። ዋጋው ርካሽ ቢሆንም በአጭር ጊዜ እንገባለን፣ እዚህ process አንጠብቅም የሚሉትም ፓስፖርትም የለኝም ምንም የለኝም ወደ ሀገር እገባለሁ ብሎ በዛ መንገድ የሚሄዱት በብዛት እያለቁ ነው። ይሄንን ይመስላል። ተጨማሪ ያልገባችሁ መጠየቅ የምትፈልጉት ነገር ካለ comment ስር ጻፉልኝና በተጨማሪ ቪዲዮ ሰራላችኋለሁ ስለ አደን ያለው information ማለት ነው። ፓስፖርት ያለው ሰው፣ ሰማያዊ ሳይሆን ቀዩ ፓስፖርት ያለው ሰው በህጋዊ መንገድ መሄድ ይችላል። በቀይ መስቀልም መውጣት ይችላል። ቀይ መስቀልም process ቶሎ ጨርስለታል ፓስፖርት ላለው ሰው ምዝገባ ሳይቆይ ማለት ነው። ፓስፖርት የሌለው ሰው ደግሞ ቆይቶ ጠብቆ ነው፣ ይሄ የ IOM ኡን ጠብቆ ነው ወደ ኢትዮጵያ ተመዝግቦ መሄድ የሚችለው። በጣም ብዙ አበሾች ደግሜ ደጋግሜ እነግራችኋለሁ። የትም መኖሪያ ቦታ የላቸውም፣ ማረፊያ ቦታ የለም። በዚህ በሙቀት እየተቃጠሉ በቀንም ማረፊያ مكيف ሳይሉ በጠራራ ፀሐይ ውስጥ እየተቃጠሉ አስፋልት ዳር ነው እየተኙ፣ እንደዚህ አንዳንድ እንትን ቦታ ላይ ነው የሰው ግቢ ስራዎች ስር ምናምን ነገር እየተኙ እየተቃጠሉ የሚኖሩት ማለት ነው። የአደን ኑሮ ይሄንን ይመስላል። በባህር የሚመጡት ኢትዮጵያውያኖች በጣም ከመብዛታቸው የተነሳ ቪዲዮ ቀርጬ ባሳያችሁ ትንሽ ትንሽ ቪዲዮ ቀርጫለሁ። እሱን እሱን አስገባላችኋለሁ። ያው ብዙም ቀረብ ብዬ ፊታቸውን ምናምን አልቀረጽኩም። ራቅ ራቅ ብዬ ቪዲዮ ቀርጫቸዋለሁ። ብዙ ልጆችንም አናግሬያቸዋለሁ። ከብዙ ልጆችም ጋር አብሬያቸው ውያለሁ። በልቼም ጠጥቻለሁ። አብረን እያወራን ስጠይቃቸው መጥተው አመትም የቆዩ አሉ፣ 2 አመትም የቆዩ አሉ፣ 5 ወርም የቆዩ አሉ። በቃ ተሰልፈው ወደ ኢትዮጵያቸው ወደ ሀገራቸው መግባት የሚፈልጉ ናቸው። ወደ ሳውዲም ለመሄድ እዛ የሚከፍላቸውም ሰው ያስፈልጋል። መንገዱም ከባድ ሲሆን በዛ በዛ ምክንያት እዚህ የቀሩ ሰዎች አሉ። የጠፉ ልጆችም አሉ። በዚሁ አጋጣሚ እዚህ ላይ የምታዩትን ወንድማችንን፣ እዚህ ላይ የምታዩት እናቱ እያለቀሰች ስንት ጊዜ ስትፈልገው በመኪና አደጋ ነው ወደ አራት ሰባት ምናምን ይሆናሉ ተብለው በመኪና አደጋ ተገልብጠው ቀይ መስቀል ገብቷል ተብሎ ነበረ። በጣም ብዙ ቀን ከመጣው ጀምሮ ስፈልገው ነበር። ፎቶውን እያሳየውና ስጠያይቅ ነበር። ቀይ መስቀሎችም ደግሞ ሳያቸው በህይወት አለ፣ ስጠይቃቸው በህይወት አለ፣ ቀይ መስቀል ታክሞ ትንሽ ጉዳት ደርሶበት ወጥቷል ተብሏል። ስሙ እዚህ ላይ እንደምታዩት መሐመድ
ጀማል እድሪስ ነው
የሚባለው። ያያችሁ ካላችሁ እዚህ ላይ የምታዩትን ትንሽ ልጅ ነው። በጣም ከሱ ያናነሱ ልጆች አሉ። እንግዲህ ከተማው በጣም ትልቅ ከመሆኑ የተነሳ ይበታተናሉ። አንድ ቦታ ብቻ አይቀመጡም። ሼክ የሚባል ቦታ አለ፣ በሳቲ የሚባል ቦታ አለ፣ መንሱራ ምናምን፣ ኮርማክሰር በጣም ብዙ ቦታ አለ። የት የት እንደሚኖሩ አይታወቅም። ድኖ ወጥቷል ነው የሚባለው። ወደ ቤተሰብም ሳይደውል ከአመት በላይ ሆኖታል። 2 አመት ሊፈጀው ነው። አደጋው ከደረሰበት በኋላ ምናልባት ይረሳል፣ ስልኩን ይረሳል፣ ምንም አይኖረውም። ወይ ዛሬ ነገ ተመዝግቤ ይገባለሁ ብሎ ተራውን እየጠበቀ ይሆናል። ወይም ደግሞ የሆነ ቦታ ላይ ተበትኖ ጥግ ጥግ ላይ እየተኛ ይሆናል። ይህንን ቪዲዮ አደን ውስጥ ያላችሁ ሰዎች የምታዩ ከሆነ፣ ይህንን የዚህ ልጅ ፎቶ እዚህ ላይ የምታዩ ሰዎች ካያችሁ እዚህ ላይ በምለጥፍላችሁ ስልክ ቁጥር አሳውቁኝ። ቤተሰቦቹ እየፈለጉን ነው። ያለበት ከታወቀ ቤተሰቦቹ ይረዱትና ወደ ሀገሩ እንዲገባ መደረግ ይቻላል ማለት ነው። በተጨማሪ በጣም ብዙ ልጆችን አናግሬያለሁ። በጣም ከሱ ያነሱ ልጆች አሉ፣ አመትም ከዛ በላይም። አንዳንዶቹ ደግሞ እንደዚሁም መሄጃ መጥተው እንትን የገቡም አሉ ማለት ነው። ወደ መርከዝ ገብተው ቁርአንም የሚቀሩ አሉ። እዛ የሚኖሩ የሚተኙ ምናምን ነገር አሉ ማለት ነው። እዛው ነው process ኣቸው የሚጠብቁ። በዚህ በዚህ አይነት መንገድ ይጠፋሉ ልጆች። ከነጭራሹ ከጠፉ ደግሞ የሆነ አንዳንዴ ደግሞ በቃ አእምሯቸው በጭንቀት በተለያየ ነገር ራሳቸውን አእምሯቸው ይታመምና እንትን ቦታ ነው ያሉት። ብዙ ጊዜ ቤተሰብ ሞተዋል ምናምን ብሎ ያጡ ሰዎች ይኖራሉ። አእምሯቸውን የታመሙ ሰዎች የሚጠለሉበት ቦታ ላይ፣ የሚታከሙበት ቦታ ላይ፣ እንደዛ እንደዛ አይነት ቦታ ላይ ለረጅም ዓመት የሚቀመጡም አሉ ማለት ነው። ቤተሰብ ሞቷል ብሎ ተስፋ ቆርጦ ረጅም ዓመት ሲጠብቃቸው የነበሩ ሰዎች እንደዚህ እንደዚህ አይነት ቦታ ይገኛሉ። አንዳንዶቹም ለረጅም ጊዜ ተፈልገው ጠፍተው የት እንዳሉ ያልታወቁ የት ነው የሚገኙት? እስር ቤት ወይም ራሳቸው ህገወጥ የሆነ ስራ ይሰሩና ይታሰራሉ። ወይም ደግሞ አጋጣሚ ይሆንና ህገወጥ ስራ ከሚሰራ ሰው ጋር ይውሉ አብሮ ይያዙና በዛ ምክንያት እስር ቤት ይሆናሉ። ተከታትሎ የሚያስወጣቸው ቋንቋም ላይችሉ ይችላሉ። የሚያስወጣቸው ሰው ይፈለግ ይጠፋና ለረጅም ዓመት 8 9 ዓመት እስር ቤት የሚቆዩ አሉ። እንደዚህም አይነት ነገር አለ ማለት ነው። አሁን አንዳንድ ሴቶችም አሉ እዛ በአሽሽ ምክንያት ምናምን እያዙና 25 ዓመት የተፈረደባቸው ሰዎች አሉ። ቤተሰብ ጋር ሳይደውሉ ቤተሰብ ሞቷል አለ የሚለውን የማያውቁ 25 ዓመት 15 ዓመት የሚፈረድበት ሰው አለ። ሰና ራሱ የሚያውቀው ሰው አለ። 25 ዓመት የተፈረደባት ሴት አለች። ማንም የማያውቅ፣ ማንም ድምጽ ሊሆንላት ያልቻለ፣ ማንም ሊያስወጣት ያልሞከረ። ለምን case ኡ አሽሽ ነው ይባላል። ለማስወጣት ምናምን ብሎ ነገር ከተሞከረ ወይ አብረህ ትሰራ ነበር ትባላለህ ወይም ነገር ይባላል ማለት የሆነ ነገር ይባላል። እንደዚህ እንደዚህ አይነት ሰው እድሜ ልክ ተፈርዶበት ከእድሜ ልክ ወደ 25 ዓመት ተመልሶለት ምናምን ነገርም ያለ ሰው አለ። በዚህ እንደዚህ አይነት በእንደዚህ እንደዚህ አይነት ነገር ላይ፣ በእንደዚህ እንደዚህ አይነት ጉዳይ ላይ በጣም ብዙ ሰዎች እስር ቤት ይገኛሉ። አንዳንዶቹ ደግሞ የተህሪብ ሙሀርብ ነው ምናምን በመባል ወይ ተህሪብም ሰርቶ ወይም ሳይሰራም በሆነ አጋጣሚም ገብቶ ከሆነ ሳይወጣ ረጅም ዓመት ይቆያል። ሳይደውልም ለመደወልም ሳይመች ማለት ነው። እንደዚህ እንደዚህ አይነት ሰዎችን ደግሞ ብዙ ጊዜ ቤተሰብ በቃ ሞቷል አለ የሚለውን ሳያውቁ እናት ከዛ ታለቅሳለች። እንደዚህ ነው ያለው information እንላቸዋለን። ያልተመለሰላችሁ ሌላም ደግሞ ይቀራል አስረዳን አሳውቀን የምትሉን ነገር ካለ comment ስር ጻፉልኝና በተጨማሪ ቪዲዮ ሰራላችኋለሁ ማለት ነው። ሙሉን ስለ ከተማው ዞር ዞር ብዬ አጥንቻለሁ ስላለው ነገር ማለት ነው። Comment ስር ጻፉልኝና በተጨማሪ ሌላም ጊዜ ቪዲዮ ሰርቼ አመጣላችኋለሁ። የዛሬው ቪዲዮአችን ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።